ሰላም ጤና ይስጥልኝ ውድ የላፍቶ ኦንላይን ቲቪ ተከታታዮች፣ የዕለተ አርብ ነሐሴ 9 2017 ዓ.ም ዜናዎችን ይዘንላችሁ ቀርበናል። እንድትከታተሉን እየጋበዝን ከዜናዎቹ ጋር ትዝታ ማርሻል አብሬያችሁ ቆያለሁ። ቀዳሚ ወዳደረግነው መረጃ ስናልፍ፣ የንፋስ ስልክ ላፍቶ ክፍለ ከተማ የጸጥታ ጥምር ግብረ ኃይል በወቅታዊ የጸጥታ ሁኔታ ጋር በተያያዘ ውይይት አካሂዷል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ምክትል ቢሮ ኃላፊ አቶ ተስፋዬ ጫኔ የሰላም ጉዳይ ለአንድ አካል ብቻ የሚተው ባለመሆኑ ሕዝቡን የሰላም ባለቤት በማድረግ ረገድ የተጀመሩ ስራዎችን የበለጠ አጠናክሮ ማስቀጠል ይገባል ብለዋል። የወንጀል ስጋቶችን በተገቢው እየለዩና ስምሪት እየሰጡ መሄድ እንደሚገባ ጠቅሰው አመራሩ፣ ህብረተሰቡና የጸጥታ አካሉ ተቀናጅቶ መስራት እንደሚገባም ገልጸዋል። የክፍለ ከተማው ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ አቶ ደረጀ ድሪብሳ ጥምር ግብረ ኃይሉ የክፍለ ከተማውን ሰላምና ደህንነት በማስጠበቅ ረገድ አበረታች ስራዎችን እየሰራ እንደሚገኝ ጠቁመው በቀጣይም የጸረ ሰላም ኃይሎች እኩይ ዓላማና ፍላጎት እንዳይሳካ ከህብረተሰቡ ጋር በትብብር መስራት ይገባል ብለዋል። ወደ ቀጣይ ዜና ስናልፍ፣ የማህፀን በር ጫፍ ካንሰርን አስቀድሞ በመመርመር የእናቶችን ሞትና ስቃይ መታደግ እንደሚገባ ተገለጸ። በዛሬው ዕለት በክፍለ ከተማው ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ሴት ክንፍ አስተባባሪነት በወረዳ 12 ጤና ጣቢያ የማህፀን በር ጫፍ ካንሰርና የጡት ካንሰር ምርመራ ተጀምሯል። የንፋስ ስልክ ላፍቶ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የሴት ክንፍ ኃላፊ ወይዘሪት ህይወት ከበደ የማህፀን በር ጫፍ ካንሰር በምርመራ ሊታወቅና ስር ሳይሰድ ከተደረሰበት በሕክምና መዳን የሚቻል መሆኑን አስገንዝበዋል። ኃላፊዋ አክለውም እናቶች የማህፀን በር ጫፍ ካንሰርን እና የጡት ካንሰርን አስቀድመው ምርመራ በማድረግ ለሞት እንዳይዳረጉ በማድረግ ረገድ ባለድርሻ አካላት የበኩላቸውን ኃላፊነት መወጣት አለባቸው ሲሉም ተናግረዋል። በመጨረሻም በንፋስ ስልክ ላፍቶ ክፍለ ከተማ በባለ ጉዳይ ቀን ተገልጋዮችን ማዕከል ያደረገ አገልግሎት እየተሰጠ ይገኛል። ይህንኑ አስመልክቶ የክፍለ ከተማው ኮሚኒኬሽን ጽሕፈት ቤት አገልግሎት አሰጣጡን ተዘዋውሮ ምልከታ አድርጓል። በባለጉዳይ ቀን አገልግሎት ሰጪው ተቋም ተገልጋዮች ይዘው ለመጡት ጉዳይ በተቋማትና እንዲሁም በአንድ ማዕከል ቀጥተኛ ምላሽ በመስጠትና ጊዜና ጉልበት ቆጣቢ አገልግሎት ሲሰጣቸው በምልከታው ማረጋገጥ ተችሏል። አገልግሎት አሰጣጥ ምልከታው ዘወትር ሮብና አርብ ቀጣይነት ባለው መልኩ የሚካሄድ ሲሆን የኮሚኒኬሽን ጽሕፈት ቤትም ተከታታይ ዘገባዎችን የሚያደርስ ይሆናል። የዕለቱ ዜናዎች ይህን ይመስሉ ነበር። ስለተከታተላችሁን በድጋሚ እያመሰገን በያላችሁበት ሰላም።